የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በጣም እንግዲህ ሌሎች ፕሮግራሞችን ለመስራት በተዘጋጀውበት አጋጣሚ አይ የግድ ይሄ ጉዳይ መቅረብ አለበት፣ በጣም አስቸኳይ ነው ብሎኛል። ለማንኛውም ምን እንደተፈጠረ አልገባኝም። ሞቅ አርጋችሁ ጋብዙት። ይገረም ወደ መድረኩ፣ ይገረም ወደ መድረኩ። ይጌ ሰላም ነው?
እንዴት አለህልኝ?
ደህና ናችሁ? ግን ሰላም ነው?
ሰላም ነው አለሁልህ።
ቀረጻ እያከናወንን ነው። እንግዲህ ፕሮግራሙ እንዲቆም አድርገህ ከዛ ደግሞ ተመልካቾች ይዘህ ነው የመጣኸው። ትላንትም ስደውልልኝ ነበረ። ጥሩ ስሜት ላይ አይደለም ያለኸው። ምን በሰላም ነው? መጀመሪያ
ያው ሰይፍሻዬ ሰላም ነው፣ በተወሰነ መልኩ ሰላም ነው። ያው ይሄ ነገር እንግዲህ ከምንም በላይ የሚቀድም ነገር ስለሆነ፣ ከየትኛውም ሀሳቦች በላይ የገዘፈ ሀሳብ ስለሆነ፣ ይሄንን ነገር ከማድረስ ወደ ህዝቡ መረጃ ከመስጠት ወደኋላ ማለት የለብንም። የግድ ይሄ መረጃ መድረስ አለበት፣ ጊዜ መውሰድ የለብንም ከሚል እሳቤ ነው የመጣ ነው። እንዳልከው እንግዲህ እዚህ በርካታ እናቶችና አባቶች ተገኝተዋል። የጉዳዩ ባለቤት የሆኑ ሰዎች ተገኝተዋል። እነሱን ይዤ ነው የመጣሁት። ሰይፍሻ
እንኳን ደህና መጣችሁ። እንግዲህ ቢኒያም ትንሽ አመም አድርጎት ነበረ። የጤንነት ሁኔታ አሳሳቢ ደረጃ ላይ ደርሷል ሲባል ሰምቼ ነበረ። ለአንተም እንደተደወለልህ ለእኔም ደውለውልኝ ነበረ። ምንድን ነው የተፈጠረው? የጤንነት ሁኔታውን ደህና ነው ወይ?
አሁን እግዚአብሔር ይመስገን ሰላም ነው። ያው ቢኒ በተወሰነ መልኩ ያው እንደምናውቀው ትንሽ የጤና ችግር አለ። ያንን እየተቋቋመ ነው፣ እየታገለ ለወገኖቹ እየኖረ ያለው፣ ራሱን ሳያዳምጥ ራሱን ሳይሰማ ከኔ ይልቅ መኖር የሚገባቸው ሰዎች አሉ ብሎ ለሰዎች ዋጋ እየከፈለ አራያ እየሆነ ያለ ሰው ነው። እና በዚህ condition ውስጥ ደግሞ ተጨማሪ ሀሳብ ሲመጣ፣ ተጨማሪ stress ሲመጣ ደግሞ አለ አይደለ ጤና አይሰማህም። እና እንዳልከው ተደውሎልኝ ነበርና እንደውም ደነገጥኩኝ ትንሽ ቢኒን አሞታል ሲሉኝ፣ ያው እኔ መቄዶንያ ሁልጊዜ እሄዳለሁ ቤቴ ስለሆነና ሮጬ ነው የሄድኩትኝ። ሄጄ ሳየው ተኝቶ ነበር ምናምንና ጨነቀ። ምንድን ነው ስል ሁሉም እንትን ብሏቸዋል፣ ጨንቋቸዋል። ስናወራ አይ ደህና ነኝ ምናምን ነገር አለ። ሁሌም ደህና ነኝ ነው ቢኒ ጋር ቢያመውም ደህና ነኝ ነው ታውቃለህና ደህና ነኝ ምናምን ነገር አለ። ከዛ ዝም ብዬ እንደው ሰልል የለ ነገሩ ምንድን ነው እንደዚህ ምናምን ብዬ ስል stress ኃይለኛ stress አለ፣ ጭንቀት እና በተለይ የተጀመሩት ነገሮች ባሰበው ፍጥነት አለመሄዱ በጣም ትልቅ ለውጥ አለ፣ ትልቅ ስራዎች ይከወናሉ። ግን ይሄ እሱ እንደ ልቡ ርፍ ቶሎ ማለት ሰዎች እዛ ቦታ ላይ ገብተው ሲገለገሉ ማየት ህልሙ ስለሆነ ያ ነገር ቶሎ አልቆ አለማየቱ ሲገባ ሲወጣ ስለሚያየው ትልቅ ጭንቀት ውስጥ ነው ያለውና እሱ ነው ትንሽ እንትን ያለው የረበሸው። ከዛ እንግዲህ የተፈጠረውን ኩነት እንደው ሚዲያ ላይ እንዲቀርብ ነበረ። በኋላ ግን ሀሳቡ ድራማ የማያስፈልገው ሀሳቡ እንዲህ ለሰዎች በተለየ መልኩ ልናቀርበው የሚገባም አይደለም። ስለ ቤቱ ስለ መቄዶንያ የኢትዮጵያ ሕዝብ ያውቃል። በዛ ኃይል ነው የቆመውና ምን ማድረግ አለብን የሚለውን ብናወራ ይሻላል የሚለውን discuss አደረግን።
አሁን ግን ጤንነቱ እንዴት ነው?
በጣም ሰላም ነው። እውነት ለመናገር በጣም ጥሩ ነው። ቢኒ ያው እንዳልኩ ነው፣ አንድ ቀን አንድ ቀን አንድ ቀን ነው እና ይመስለኛል የአባቶችም የእናቶችም ጸሎት ነው በእርግጠኝነት በቃ ቀጥ አድርጎ ያቆመዋል። ቢኒ serious ሆነ እንዲያደርግ እንዲያደርግ የምትለውም ሰው አይደለም። በቃ እምነቱ በፈጣሪው ላይ ነው። እምነቱ በህዝቡ ላይ ነው። እምነቱ አብረውት ባሉት እናት አባቶቹ እዛ ባሉት ነው እና እሱን ብቻ ነው የሚያስበው። ግቡን ያችን ነገር መጨረስ ነው እንጂ ይሄ እሱ ጋር ስላለው ነገር ምንም ነገር አያሳስበውም። ስለ ጤናውም ስለምንም ስለ አንዳችም ነገር የሚያስብ አይነት ሰው አይደለም።
እንግዲህ ቁጭ ብለህም ለማውራት ትራስ ያዝ ያደርጋል።
አዎ
እርግጥ እንዳልከው የውስጥ ጭንቀት አለው። የተጀመረው ነገር ተጠናቆ ማየት ይሻል። ቢኒን ማከም የምንችለው እኛ ነን አይደለ?
እውነት ነው፣ እውነት ነው፣ እውነት ነው።
የጀመረውን በመጨረስ እንደው ቁጭ ብሎ ማውራት ይችላል። አሁን ተው፣
ደህና ነው፣ ደህና ነው። እውነት ለመናገር ደህና ነው። በጣም ሰላም ነው። በደንብ ሀሳቡን አለ ቢኒ አለ ተያይዘን የመጣ ነው።
ኧረ ተው። ስለዚህ ሞቅ አድርጋችሁ እስኪ ወደዚህ ወደ መድረኩ ጋብዙት። የመቄዶንያ መስራች ቢኒያም በለጠ ሞቅ ያለ አቀባበል። እሺ ቢኒ አይዞህ፣ ሰላም ነው? እንዴት ራሱ አንተ ኧረ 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 እንኳን ደህና መጣ ብለናል።
እንኳን ደህና ቆየኝ ሰይፉ።
አዎ ቢኒ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን ሰላም ነኝ።
ስትቀመጥ ብዙ ጊዜ ትራስ ትፈልጋለህና ጠይቅሃለሁ እላለሁ እና ምንድን ነው ችግሩ? ማለት ያለ ትራስ ስትቀመጥ መቀመጥ አትችልም?
አዎ አጠቃላይ ነው። አጠቃላይ ሰውነቴ ስቀመጥም ሳይሆን ሁሉ part ኤ ትንሽ ጥንካሬ የለውም እና ትንሽ ምቾት ለማግኘት ነው።
ከአሁን በፊት አሜሪካን ለሕክምና እንደሄድክ አስታውሳለሁ እና ምን አሉ ማለት ብዙዎች፣ ምክንያቱም ደህና ስትሆን ሁሉም ደህና ይሆናል። ትንሽ ደግሞ ሲያምህ እኛንም ያመናል። ስለዚህ ይሄ የሕክምናውን በተመለከተ የሰጡ ተስፋ እስከምን ድረስ ነው? አለ ትራስ የምትንቀሳቀስበት ጊዜ ሩቅ ነው ወይ?
አዎ ያው ሕክምና ላይ በጣም ስራዬ ብዬ አልያዝኩትም። በእርግጥ ግን ምንም normal ነኝ። በሕክምና የሆነ በሽታ የለብኝም። ጥንካሬ አለመኖር ነው ሰውነቴ።
ጥንካሬ ብቻ ነው። ስሰማ ደግሞ ባለፈው እንግዲህ ያው እዚህም አሉ የመቄዶንያ ሰዎች ለይገረም ደወል ላደረጉለት ትንሽ ጭንቀት ቢጤ ነበረህና አመም አድርጎ ደንግጠው ደወሉለት።
እንዴት ናችሁ?
እሱም እኔም ጋር ደወለ። አብርሃም ወልዴም ትንሽ ግርግር ተፈጥሮ ነበረ። ለማንኛውም ህመምህ አሁን እንደሚነግረኝ ከሆነ stress ነው ጭንቀት ነው እያለኝ ነው። ትንሽ የሚጨንቅ ነገር አለ ቢኒ?
አይ ምንድነው ያው የመቄዶንያ እናትና አባቶች ለእኔ በጣም ይጨነቃሉ። በጣም የሚገርመኝ እሱ ነው። ምንም ሳላደርግላቸው በጣም ይጨነቃሉና በቃ የሆነ ነገር እንትን ሲያዩኝ በቃ የሆነ በጣም የታመምኩ ይመስላቸዋል እንጂ እግዚአብሔር ይመስገን ብዙ አልተጨነኩም። እግዚአብሔር ስራውን ስለሚሰራ እናንተም ሁላችሁም የኢትዮጵያም ሕዝብ የሚያግዘን ስለሆነ በእርግጥ አልጨነቅም። ግን እነሱ ይጨነቃሉ በጣም።
ስለዚህ ቢኒ እባክህ ታከም፣ እባክህ ጤነኛ ሁን፣ ለራስህ ጊዜ ስጥ የሚሉ ሁሉ አንተ የጀመርከውን ህልም ማሳካት ከቻሉ አንተን ጤናማ እንዳደረጉ ይቆጠራል ማለት ነው።
በጣም ይቻላል። ልክ ትክክል ነው።
ይሄ እኔ እንግዲህ መጥቻ አይቼዋለሁ መቄዶንያ። ባለፈውም ኮሜዲያን እሸቱ የበርና የመስኮት ማሰባሰቢያ ላይ ከማሰባሰቡ በፊት እና በኋላም አይቼዋለሁ። ሁለት ትልልቅ የሚገርሙ ፕሮጀክቶችን ጀመርክ። ይሄን ጀምር አሁን ባለበት ስታይ እንደው እንዴት ይፈጸም ይሆን የሚል ነገር ውስጥ አለ ጭንቀት ሊባል ይችላል።
አዎ ያው እግዚአብሔር እንደሚሰራ ስላየሁት መቄዶንያ ላይ እውነት ለመናገር አልጨነቅም።
ጭንቀት እንደው ያልቃል። ምክንያቱም ሄጄ ሳየው እኔ mega የሚባል ፕሮጀክት ነው። ይጌም ያየ ያስተዋልክ ይመስላል።
እንዴ
ለእኛ እንግዲህ አቤት የሚያስብል ነው። ቢኒያም ግን እግዚአብሔር አስጀምሮናል፣ እግዚአብሔር ያስፈጽመናል እያለ ነው።
ትክክል።
ትስማማላችሁ? የበርና መስኮቱ ጉዳይ እንግዲህ በገቢ ማሰባሰቢያ ሲጠናቀቅ ብዙዎች ፕሮጀክቱ ያለቀን የመሰላቸው
ገና አልተጀመረም ማለት ይቻላል። ምክንያቱም አንደኛ ይህ ህንፃ በጣም አንተም እንደምታውቀው ግዙፍ ህንፃ ነው። ባለፈው በእሼ በዚህ አጋጣሚ ላመሰግን እወዳለሁ። በዛ ጊዜ የሚተሳተፉ ሰዎችም አንተም ራሱ ነበርክ። በርና መስኮት ነው የተሳካው። Fundraising ኡም ለዛ ነው። ከዛ ውጪ ግን ትልቁ ስራ የ finishing ስራ ገና ነው። እስካሁን የተሰራው ቀጥሎ ከሚሰራው ያነሰ ነው። Finishing ማለት ምንድን ነው? ለምሳሌ መሬት አለ፣ ሴራሚክ አለ፣ ኮርኒስ አለ፣ ወደ 7 ግዙፍ ሊፍቶች አሉ።
ቧንቧው፣ ኤሌክትሪኩ፣ ጂፕሰሙ
ልክ ነው። ትክክል ትክክል። ይህ ሁሉ ገና አልተጀመረም ማለት ነው። ስራ እኮ ቆሟል አሁን የፎቁ ስራ። ስለዚህ በጣም ብዙ ወጪ የሚፈልግ በዛ ላይ ሆስፒታልና መኖሪያ አንድ ላይ ነው። ሆስፒታል ደግሞ በጣም እንደ normal building አይደለም የሆስፒታል ወጪ፣ ጀርሞች እንዳይተላለፉ፣ ከበሽተኛ ወደ ጤነኛ እንዳይተላለፍ፣ ኢንፌክሽን እንዳይኖር፣ waterproof የሆኑ ቶሎ የሚጸዱ ነገሮች፣ የባኞ ቤት እቃዎችም እንደዚህ ለ disabled ሰዎች እነዚህ ደግሞ በጣም expensive ናቸው። ሆስፒታል ውድ ነው፣ በቃ የታወቀ ነው። ስለዚህ በጣም ብዙ ወጪ ነው ያለው፣ ትልቅም ነው። እንግዲህ ወደ 54 ሺህ ካሬ ሜትር ማለት በጣም ብዙ ነው። አሁን አንድ ኮንዶሚኒየም ለምሳሌ የ typical ኮንዶሚኒየም G+4 200 ካሬ ላይ የሚያርፍ ማለት ነው። አጠቃላይ 1000 ካሬ ማለት ነው። 54 ሺህ ማለት 54 ኮንዶሚኒየም ህንፃዎች እየተሰሩ ነው ማለት ነው።
Wow!
ስለዚህ ምን ያህል ከባድ እንደሆነ መገመት ይቻላል።
ሲጠናቀቅ ምን ያህል አረጋውያንና የአእምሮ ህሙማንን እንግዲህ ማሳከምና ማሳደር ይችላል ሊባል ይችላል?
አዎ፣ እንግዲህ ሁለት አንድ ላይ የተያያዙ ናቸው። ወደ እንግዲህ አንድ 7,000 ሰው ያኖረናል ብለን እናስባለን።
አሁን ካለው ተጨማሪ ማለት ነው።
አዎ፣ ያ አሁን ያሉት ደግሞ ቆርቆሮ ክፍል ምናምን አንዳንድ አሉ። አሁን በጣም አሁን እኛ ምንድን ነው ተቸግረን ነው እያስገባናቸው ያለው ሰው። አንተም ሁሌ እየደወልክ ትጠቁመናለህ። ጥሩ ነው። ሌሎችም ሰዎች ይጠቁሙ። በዚህ አጋጣሚ ሰው እናስገባለን። ጎዳና ያለ ሰው ብዙ ጊዜ እኛ ቤተሰብ ምናምን ሲሆን ነው። ስለዚህ በቃ ቆርቆሮ ቤትም እየሰራን ምንም እያደረግን ነው ሰው ያስገባ ነው። ስለዚህ አሁን የተሻለ መቼስ ኑሮ ሲኖር ቆርቆሮቹን እናፈርስና ወደዛ እናስገባለን። ተጨማሪም ሰው ደግሞ እናስገባለን።
ምክንያቱም አሁን የሚኖሩበት አኗኗር ደረጃውን የጠበቀ ስላልሆነ ምናልባት ብርድ በክረምት ጊዜ በጣም አስቸጋሪ ነው።
አዎ
ብርዱን መቋቋም፣ አረጋውያን ናቸው። ምናልባት ካሜራማኖች የመጡትን የመቄዶንያ ሰዎች ማሳየት ይቻላል። እንኳን ደህና መጣችሁ ብያለሁ። በጣም ደስ ይላል። በጣም ደስ ይላሉ። አምሮባቸዋል።
በጣም
ዶክተር ቢንያም በለጠ ምንድን ነው የኢትዮጵያ ጀግና በእውነቱ ነገር ከየጎዳና ምንም ዘመድ ረዳት ወገን የሌለውን ከየጎዳና ሰብስቦን ማንኛውም እገሌ ዘመዴ እገሌ ምንድን ነው ሳይል የብሔረሰብን ወገን ሳይመርጥ ሁሉንም ሰብስቦ በጡረታ ውስጥ እንገኛለን። በዛውም ደግሞ ሆኖ ምንም ሳይጎልብን ከልብስም ሆነ ከምግብም ሆነ ከጫማም ሆነ ከጌጣጌጥ ሁሉ ምንም ሳይጎልብን ነው የምንኖረው። ቢንያም በለጠ እግዚአብሔር እድሜው ረዥም ያድርገው።
አሜን
ይኑርልን፣ ለእኛ ብሎ ይኑር፣ አላህ ያኑረው። ወጥተን ምንገባ ለሱ ነው እንጂ እኛ ምንም በቃ ዝም ብለን ነው የምንኖረው። ሁላችንም አላህ ያኑረን፣ እናንተንም ጭምር አላህ ያኑረን። ሞልቶታል እሱ አላህ።
ይበቃል። እርግጠኛ ነኝ የእነሱ ጸሎትና ምርቃት እያለ ምንም አትሆንም።
አሜን አሜን።
አንዴ ምንም እውነት መጀመሪያ ሰማንያም ደንግጬ ነበረ። በጣም እንግዲህ ሁልጊዜ ነው የምንለው፣ ብዙ ሰውም ይጸልይልሃል። እንደው ቢኒ ራሱን በቃ ይጠብቅ ነው የሚለው። ትልልቅ ነገሮችን ደግሞ ልብህም ደስ የሚለው ትልቅ ነው። ይህንን ነገር መጀመርና መጨረስ በራሱ ብቻህን እንዳልሆንክ ያሳያል። እና የበርና የመስኮቱ ነገር እዚህ ደረጃ ላይ ከደረሰ በቀጣይ ደግሞ እንደምትነግረኝ እኮ ትልቅ ገንዘብ የሚያስፈልገው ጉዳይ ከፊታችን አለ ማለት ነው።
ትክክል።
ምን ታስቧል እሱን በተመለከተ?
እናንተ ካገዛችሁን መስራት እንችላለን። እኛ ያው 7500 ወደ 8000 የተጠጋ ነው ተገልጋዮቻችን። 44 ቅርንጫፍ ደርሷል መቄዶንያ። ባለፈው በዶንኪ ቲዩብ እንኳን ፕሮግራም ስናደርግ 2 ዓመት አልሞላውም፣ 9 ነው የነበረው። እንግዲህ በዚህ 2 ዓመት ባልሞላ ጊዜ 35 ቅርንጫፎች ከፍተናል ማለት ነው። በየወሩ ከአንድ በላይ ቅርንጫፍ ማለት ነው። የሌለበት ቦታ የለም። ሶማሌ ክልል፣ ኦሮሚያ ክልል፣ አማራ፣ አፋር፣ አፋር፣ ጅማ፣ አምቦ፣ ሞያሌ፣ ኮንሶ፣ አድዋ፣ አዲግራት፣ ኮረም the whole ኢትዮጵያ ውስጥ በጣም እየተስፋፋ ነው እና እነዚህ ሰዎች አሁን branch በጣም እየከፈትን ስለሆነ ወጫችን አሁን ወደ 2 ሚሊዮን ብር በቀን እየሆነ ነው።
ደጋቡር ሁሉ አይቻለሁ። አዎ
ስለዚህ ይህን ሁሉ መሸፈናችን ራሱ ከባድ ነው። እንኳን ይህን ፎቅ ልንጨርስ ማለት ነው። የ2 ሚሊዮን በየቀኑ እያወጣን ያለምንም ቋሚ ገቢ ያለምንም የውጭ እርዳታ የእግዚአብሔር ኃይል ነው እዚህ የሚያደረሰን እና ከዚህ ውጭ ደግሞ ይህንን ግዙፍ ህንፃ 54 ኮንዶሚኒየም ህንፃዎች መስራት ለእኛ ከባድ ነው። ካላገዛችሁ እናንተ።
ለእግዚአብሔር ቀላል ነው።
ለእግዚአብሔር ቀላል ነው። እግዚአብሔር ግን በሰው ላይ አድሮ ነው የሚሰራው እና ሰዎች ደግሞ መሳሪያ ሆኖ መገኘት ደግሞ ያስፈልጋል። በእርግጥ አንተም ላይ እንደምትለው እንደምታውቀውም እግዚአብሔር ነው መቄዶንያ ላይ የሚሰራው፣ ምንም ጥያቄ የለውም ፕሮጀክቶች እንደሚፈጸሙ።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
እኔ እንግዲህ 44 ቦታ ኢትዮጵያ ውስጥ ኢትዮጵያን አንድ ያደረጉ ሁሉም ቦታ ላይ ያሉ ሁለት ነገሮች ቢባል አሁን እንደገባኝ መቄዶንያና ሽሮ ወጥ ናቸው። መቄዶንያ እንግዲህ ችግር ባለባቸው እነዚህ የጸጥታ ችግር ባለባቸው ቦታዎች ሁሉ ሳይቀር ያሉ ኢትዮጵያውያን ወድቀው እንዳያድሩ ሕክምና እንዲያገኙ በማድረግ ትልልቅ ስራዎች እየሰራ ነውና እውነቱን ለመናገር ለመቄዶንያ ክብር ይገባዋል። በጣም እኔ ባየሁት ማለት ነው። ከዛ ውጭ እንግዲህ ትልቅ ገንዘብ ነው የሚያስፈልገው ሲባል በበጎ አድራጎት ስራዎቹ ይታወቃል። ይገረም መቼም ሁሌም ባንዲራ ነው። በዚህ አጋጣሚ በጉማ ላይ በበጎ አድራጎት ዘርፍ ከፊልሙና ቲያትሩ ጎን ለጎን የተሸለመ አንበሳ ተዋናይ ነው የሚገርም። አሁንም የመቄዶንያ ነገር ሲመጣ፣ የቢኒያም ጭንቀት ህመም ሲመጣ ከፊት የተሰለፈው ማን ነው? ይጌ ነው። ለይጌ በእናታችሁ በጣም እውነቷ። ኧረ እንደው አንድ ነገር እናድርግ፣ ኧረ ጎበዝ፣ ጠዋት ማታ። እውነቱን ለመናገር የገረም በጎነት የበጎ አድራጎት ስራዎች ልክ እንደ መቄዶንያ ያሉትን በማገዝ ብቻ አይደለም የሚገለጸው፣ ሽልማቱም ይገባዋል የምለው ባሳለፍነው ሳምንት እኔ ከሞትኩ የኔ ብርሃን ለሌሎች የሚሆን ከሆነ ብሎ አይኑን ብሌኑን የለገሰ ሰውም ነው። እንዲህ አይነት ነገሮች እኮ ይመስለኛል በዙሪያ ባሉ ሰዎችም አማክረ ነው በራስ ወሰንክ፣ ራሴ ላይ የማዘው ራሴ ነኝ ብለህ።
ይሄ እንደው እኔ ከሞትኩ ሰርዶ አይብቀል ካላልን በስተቀረ እኔ ከሞትኩኝ በኋላ በሶስተኛው ቀን ነው አይናችን የሚፈሰው። ማለት ምንም ጥቅም አልባ አፈር ውስጥ ነው የሚቀረው። ከዛ አንጻር አሁን በቀደም ዕለት ምስክርነት ሲሰጥ የሰማሁትኝ እንደዚህ የአይን ብሌን የተለገሰ ልጅ፣ የአይን እንደዚህ ጠባሳ የሆነ ማየት የተሳነው ልጅ አሁን የእገዛ አግኝቶ ንቅለ ተከላ አድርጎ ማስተርሱን እየተማረ ነው። ዲግሪውን ጨርሶ ማስተርሱን እየተማረ ነው። ስለዚህ ካንተ ብርሃን ወስዶ መሸጋገር ከቻለ ሞቻ ላይበት ማለት ምንም ይሄ ደግነትም አይደለም። Normally ካለፍክ በኋላ የሚሆን ስለሆነ ማንም ሰው ቢያደርገው በጣም ደስ የሚል ነገር ነው።
አዎ በጣም ደስ ይላል። ከባድ አንዳንዶች ከባድ የሚመስል ውሳኔ ግን ደግሞ በቁም ያለን ነው የሚመስለው። ከሞትን በኋላ የእሱ ነን አይደል እንዴ? እና የጽድቅ ስራ እየሰራህ ማለፍ ማለት ነው።
እውነት ነው። አንዳንዴ አይ ብሌን መለገስ ምናምን ሲባል ይሄ እንደው አይን እንደ ማውጣት አድርገው የሚያስቡ ሰዎች አሉ። ሌንስ አሁን በነገራችን ላይ እህቶቻችን ወንድሞቻችን አሁን መነጽር የሚታዘዝላቸው ሰዎች መነጽር ማድረግ ሲሰለቻቸው ሌንስ ያደርጋሉ አይናቸው ውስጥ አይደል? እህቶቻችንም ለዝነጣ ያደርጉታል።
አዎ
እሷ ሌንስ ብቻ ነች የምትወሰደው እንጂ ሌላ ምንም የአካላችን ክፍል የሚነካ አይደለም። እና ብዙ ሰዎችም እንግዲህ ታሪኩ ብርሃኑን ጨምሮ ነፍሱን ይማር በርካታ ሰዎች ሙያተኞች ቃል ገብተዋል። በርካታ ሰዎችም እያደረጉት ነው ያሉት እና ከ300,000 በላይ ሰዎች ተጠባባቂ ያሉ ይሄንን እንደዚህ የሚፈልጉ ይሄንን የአይን ሌንስ የሚፈልጉ የሚጠብቁ ሰዎች አሉ።
የአይን ብርሃን
እና እኛ ካለፍን በኋላ ሌሎች ብርሃን ቢያገኙ በጎ ነውና ቢያደርጉት ደስ ይላል።
ይጌ ጊዜውን ብቻ አይደለም የሚሰጠው፣ ገንዘቡን ብቻ አይደለም፣ ሙያውን ብቻ አይደለም፣ አይኑንም ጭምር ነው። በጣም በጣም ይሄ ያንተ ደግነት በሁላችንም ላይ ይደር።
አይ በነገራችን ላይ እኔ በጣም እንደነ ቢኒ አይነት ሰዎች ደግሞ የእውነት ለበጎነት አርአያ የሆኑ መንገዱን ያመቻቹልኝ።
በጣም አይ
በጣም ደካሞች ነን፣ በጣም በደለኞች ነን፣ በጣም እንደው ምንም ማንሆን ነን። ግን እግዚአብሔር በእነዚህ ሰዎች ላይ አድሮ አሁን እነሱ የተሸከሙትን ነገር ተሸከም ብትለኝ እኮ አልችለውም። ቢኒ አስበው እንግዲህ ከውጪ መጥቶ በ40ና በ50 ሰዎች ወይም በ70 ሰዎች ዓላማውን ጀምሮ አሁን የምናወራበት ግዙፍ ነገር ላይ ደርሶ ከ7,000 ከ8,000 በላይ የሚታገዙ ሰዎች ኖረው በቢሊየን የሚቆጠር ህንፃ ምናምን ቆሞ ምናምን ከፈጣሪና ከኢትዮጵያ ሕዝብ ጋር ሆኖ ይህንን ሲያሳካ እሱ ብቻ አይደለም ደግሞ ለእኔ ለአንተ ለሌሎች ወንድሞቻችን ደግሞ የበረከት ሜዳ ፈጥሮልን ማለት እኛ የምንጫወትበት መተን እንደው አንዳንዴ ሲከብድህ በቃ እንደው የምትሰራበት በጎ አንዳንዴ ብዙ የሚያወዣብርህ ነገር አለ አይደለ? ደስ የማይልህ ነገር።
አዎ
ለእኔ መቄዶንያ የእውነት ትንሿ ኢትዮጵያ ነች። ዘር የለ፣ ብሔር የለ፣ ቋንቋ ቀለም የለ፣ ሃይማኖት የለ፣ ክብር ማለት ነው።
ሃይማኖት ይሄ ማለት ነው አይደል እንዴ?
ስትሄድ ደስ ይልሃል።
አዎ
ሀገርህን ታያታለህ እዛ ውስጥ በቃ ሀገርህን ታያለህ።
አዎ።
የሙስሊሙ የአፍጥር ጊዜ እዛ ሲሰግድ ሲያፈጥሩ ምናምን እንሄዳለን፣ ፕሮግራም እንሰራለን ምናምን። ስታያቸው ደስ ሲልህ፣ ክርስቲያኑ እዛ ጋር ሲያደርግ እንደገና ደግሞ አብረው ሆነው አንዱ አሁን አንዳንድ ቦታ የጠፉ ነገሮች እዛ ሙስሊሙ ከክርስቲያኑ ጋር አብሮ ሲያከብር፣ ክርስቲያኑ ከሙስሊሙ ጋር አብሮ ሲያከብር እንዴት ደስ ለነፍስህ እንደሚያስደስት።
እኔ እንደውም ውጭ ያለውን ብጥብጥ አንዳንድ ነገር ሳይ እና መቄዶንያ ያለውን ሰላም ሳይ እንግዲህ ትንሽ ኢትዮጵያ ማለት ነው። የመቄዶንያን ሰላም ለመላው ኢትዮጵያ ተመኘው።
አሜን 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 አሜን።
እውነት ያርግልን። እውነቴን ነው እናንተ ጋር ያየሁት። ምክንያቱም ያ ሁሉ ሰው ከተለያየ ቦታ መጥቶ በፍቅር ተሳስቦ ኮሽ ሳይል አብሮ ውሎ አብሮ ሲያድር ማየት ይሄ መቄዶንያን ሰላም ለሌሎችን በቃ ለመላው ኢትዮጵያ እንድንመኝ ነው የሚያደርግልና የመቄዶንያን ሰላም ይስጠን ለኛ።
በጣም በጣም አዎ። የቢኒ ልብና ጸጋ አለ አይደል? ይሄ እምነቱንም ለሁላችንም እንደው ያካፍልን። አሁን ለምሳሌ ቢኒ ስንገባ ቅድም አለ ትራሱ የሚደገፋት ትራሱ አለች። ሊቀመጥ ሲል ትራሱ ልስጥ ስል አይ ቶ ቶ ቶ ቶ አለኝና በቃ ምንም ነገር ማሰብ አይፈልግም። አይገርምም? እኔ አሁን በዚህ አጋጣሚ ቢኒ እኔ ለራሱም ትኩረት ቢሰጥ ደስ ይለኛል። እና ማለት በቃ ማለት እሱ ቅድም ብለነዋል፣ የሁሉም ሰው ምኞት ማለት ቢኒን በትኩረት ነው የምናየው። ስለዚህ ቢኒ በጤና ቢሆንልን፣ ቢኒ በህይወት ቢቆይልን ምናምን እንፈልጋለን እና ቢኒ ጤናውንም ቢንከባከብ ራሱንም ቢያይ አይ ነው ውስጡ ይታደሳል። እያንዳንዱ ነገር በሆነ ቁጥር እምነቱ ይገርመኛል። አንዳንዴ ህንፃው skeleton ኑ ቆሞ ሰዎች ይገባሉ እዛ። እንዴ ቢኒ ቆይ እንጂ hold ይሁን ህንፃው ይለቅና አሁን ያሉት ሰዎች አሉ። ህንፃው ይለቅና ህንፃው ሲያልቅ ሰዎች መግባት የለባቸውም ወይ ምናምን ስትለው እንዴ እኛ ገና ህንፃው እስኪያልቅ ጎዳና ያሉት ሰዎች ሞተው ይለቁ ነው ወይ የምትሉት? አሁን እስከ ሶስተኛው ፎቅ እኮ በባዶ ምንም በሌለበት እኮ እስከ ሶስተኛው ፎቅ ድረስ ሰዎች ገብተውበታል። ሰዎች እየኖሩ ነው። በነገራችን ላይ ሰው ማንሳት ቅድምም እያለ ነው ያለማቋረጥ እንግዲህ ህንፃ ለመስራት ስትታገል እዛ ውስጥ ያሉትም ይበላሉ፣ ይጠጣሉ። በተለይ ራሳቸውን ችለው መንቀሳቀስ፣ ራሳቸውን ችለው መመገብ፣ ራሳቸውን ችለው መጸዳዳት የማይችሉ ሰዎች፣ በቀን 3-4 ጊዜ ዳይፐር የሚቀየርላቸው ሰዎች፣ አይምሯቸው የተቃወሰ ሰዎች፣ የአይምሮ ዝግመት ያለባቸው ሰዎች ምናምን እንዴት ከባድ ይሄ ሁሉ አሁን ዳይፐር ምን ያህል ወጪ እንዳለው ታውቃለህ። ምግብ እያለህ ነው። እኔ የሆነ የዛሬ ዓመት ይሁን ምናምን 1 ሚሊዮን እያለ በጣም ወይ እንዴ 1 ሚሊዮን እንዴት ነው የሚቻለው ምናምን ብዬ አሁን እኔ ደካማ ነኝ አየህ ምናምን አይ ይቻላል እግዚአብሔር አለ የኢትዮጵያ ሕዝብ አለ ይልሃል። አሁን 2 ሚሊዮን ብር ገብቷል። ህንፃውን ማሰራት ብቻ አይደለም፣ እለት እለት ደግሞ እዚህ ጋር የሚጠብቅህ አለ፣ need ያለው ፍላጎት ያለው የዛን ሁሉ ሺህ ሰው ፍላጎት እንደገና ደግሞ አስበው እሺ አዲስ አበባ ይሄን እንስራ ህንፃው ይለቅ ምናምን ስትል ክልሉስ ኢትዮጵያስ በጠቅላላ እንዴ በዚህ ፍጥነት እኮ በነገራችን ላይ በወር አንድ ጊዜ በወር አንድ ተቋም የሚከፍት እኮ መቄዶንያ እርግጠኛ ነኝ ዓለም ላይ ያለ አይመስለኝም። 44 ቅርንጫፍ ነው ያለው በመላው ጫፍ እስከ ጫፍ ኢትዮጵያ ላይ ጫፍ እስከ ጫፍ 44 ቅርንጫፍ ነው ያለው። Even if የሚገርምህን ነገር ልንገርህ፣ አንዳንድ ቦታዎች በኪራይ ነው የሚሰራው። መቄዶንያ ቅርንጫፍ ገና መንግስት ወይ መሬት ምናምን እስኪመቻችልኝ አልጠብቅም ብሎ ቤት እየተከራየ ሁላ ነው የሚሰራው እና እንዴት hard እንደሆነ ይሄንን ሁሉ እያደረገ ህመሙን ተቋቁሞ እምነቱ ይገርመኛልና ቢኒ በረከት ይድረሰን።
ኧረ እባካችሁ።
በዙሪያው ያሉ መገልገያዎች በትርጉም ሲሰናዱ፣ ቢሮው ለውጤትና ስኬቶ አጋዥ ሆኖ ሲነደፍ፣ ቤቶ እንደ እንግዳ ሁሌ ውብ ሆኖ ሲቀበሎ፣ የቀን ውሎና አዳሮ በልዩ ምቾት ሲታጀብ፣ ኢቢኤስ ፈርኒቸር የጥራትና ትኩረት ውጤት፣ የጠቢባን እጅ ሥራ።
በስመ አብ።
እንግዲህ የቢንያምን ህልም መቄዶንያን በመደገፍ ዳር ማድረስ ቢኒን እንደ ማከምና ጤናማ እንደማድረግ ይቆጠራል። እኔ የሚገባኝ እንደዛ ነው። በነገራችን ላይ መቄዶንያ የሚሰራውን ፕሮጀክት አንድ ባለሀብት ሰው አይተው እኔ እንደውም አብሬያቸው ነበርኩኝና አዩና እዛም ይቆፈራል እዚህም ይቆፈራል ምናምን በቃ በጣም ነው የሚገርመው አሉ። መቼም ያው በትውልድ ቅብብሎሽ እንጨርሰዋለን አሉ። ይሄን ካሉ እንግዲህ እኔ አንድ 8 ወር ይሆናቸዋል። እኛ ባለሀብት እርግጠኛ ነኝ አሁን ቢያዩት በርና መስኮት ተገጥሞ ስለ ሴራሚክ እያወራ ነው። ይሄ እኮ የእግዚአብሔር ታምራት እኮ ነው። ይሄ በቃ በትውልድ ቅብብል እኮ ማለት ከቢንያም በኋላ ሌላ ቢንያም ተብሎ አራተኛው ላይ ነው እሳቸው ያሰቡት።
አዎ።
ይኸው ቢንያም በቁም እያለ እግዚአብሔር የተመሰገነ ይሁን ይመርቀዋል አይደል? እንደው አሁን የተጀመረውን ፕሮጀክት ለመፈጸም ቢኒንም ጤናማ ለማድረግ በገንዘብ ደረጃ ምን ያህል የሚያስፈልግ ይሆን?
አዎ፣ ከሱ በፊት ቅድም ይጌን መጀመሪያ በዚህ አጋጣሚ ላመሰግነው እፈልጋለሁ። መቄዶንያን በተጠራበት ጊዜ በቃ ልክ ከኛ በተሻለ ሁኔታ ማንኛውም ነገር የሚያግዘን ወንድማችን ነውና በእውነት አንድ የሚመሰገን።
እንዴ በቃው ተናደድኩኝ፣ ብልጭ አለብኝ፣ ቀናው።
በቃ ዋናውን በረከት ልትወስድ እኮ ነው።
እሺ ቀጥል ቢኒ።
ቅድም ደግሞ ሚጌ ሲያወራ የመጣልኝ አሁን የተለያየ የብሔረሰብ የሃይማኖት ልዩነት የሌለበት አሁን ለምሳሌ እኛ ግቢ ያሉ ሙስሊሞች የራሳቸው መስጊድ አለ፣ ኡስታዝ አለ፣ full time የሚሰራ ቁርአን ይቀራል። እንደውም ከዛም አልፈን ሀጂ ሁሉ ያደርጋሉ ጅዳ ድረስ እየተላኩ መንፈሳዊ ህይወታቸውን ለማሟላት። ኦርቶዶክስም እንደዚሁ እስራኤል መሄድ እና ይሄ እንግዲህ ከምግብ ልብስ አልፎ መንፈሳዊ ፍላጎት ማሟላት ማለት ሰዎችን እየለመንን ማለት ነው። ምን ያህል መቄዶንያ በቃ የሰዎችን ፍላጎት ለማሟላት ከዛም በላይ ግን ብታደርግላቸው ደስ የሚሉ አባትና እናቶች ናቸውና ያው ይሄ ህንፃ እንግዲህ እንዳልኳችሁ ቅድም እንዳልኩ ሰይፍሽ ሆስፒታልና መኖሪያ ነው። ይሄ ፎቅ አሁን 15 ወለል ነው። 15 ወለል ቢሆንም ግን ያው እንደ በሆስፒታል ደረጃ ስለተሰራ እያንዳንዱ ቤቶች floor ከፍ ከፍ ያሉ ነው። ወደ 4 ሜትር አካባቢ ነው። Normally 3 ሜትር ነው የሚሰራው። ስለዚህ G+18 ምናምን መሆን የሚችል ነው ማለት ነው። ከዛ እንጀምራለን ማለት ነው። የፎቁ በጣም በጥራት መሰራቱ እና ትልቅ ፎቅ መሆኑ ሰው እንዲያስበው ብዬ ነው። 15 ወለል ብቻ ከዛም በላይ ነው ማለት ነው። ብዙ system ኦች ደግሞ አሉ። AC system፣ ኦክሲጅን፣ gas system በጣም ያ በጣም ወጪውን ይጨምረዋል። የ disabled መሆኑ ያ ተደምሮ እንግዲህ አሁን ፎቁን ለመጨረስና ፈርኒቸር ደግሞ ለማስገባት 4 ቢሊዮን ብር ነው አሁን በደንብ በጤና ጥበቃ ባለሙያዎች መጥተው አጥንተው የሰጡን። ስለዚህ 4 ቢሊዮን ብር ይፈልጋል ማለት ነው። ሰው እንግዲህ ይህን ብር በሚችለው መንገድ ረድቶ እንደሚያሳካው እርግጠኛ ነኝ። 4.3 ቢሊዮን አካባቢ ነው። ያ በሚገኝ ሰዓት ሆስፒታሉ መኖሪያውም ያልቃል። ፈርኒቸርም የተወሰነ ፈርኒቸር መግባት የተወሰነ ሰውም ማስገባት እንችላለን ማለት ነው። አሁን ቅድም ሰዎች ገብተዋል ሲለን የነበረው ይገኛል። በጣም የሚገርማችሁ በጣም እየተቸገሩ ነው። ሽንት ቤት የሌለበት ህንፃ ማለት ነው። ደግሞ አረጋውያን ናቸው። አንዳንድ ጊዜ ሆዳቸውን ሲያማቸው ተቅማጥ ምናምን በጣም በጣም ችግር ላይ ነው ያለነው።
ካላለቀ እኮ አሁን በምትለው መንገድ ከጎዳና ላይ ወጥተን እኮ ጎዳና ላይ ናቸው ማለት ነው።
ከባድ ነው። ልክ ነው።
ጨርሰን ቤት ውስጥ ማስገባት ግድ ይላል። እያየው ነበር ደረት ላይ የካቲት፣ እስኪ ሙሉን አሳየኝ። የካቲት 1 ነው የሚለው።
ተይዞልሃል አንተ።
የካቲት 1
የካቲት 1 በአጋጣሚ የተለበሰ ነው ወይስ ምንድን ነው? የካቲት
አስበን ለእኔ ለአንተ ለሱ ለአረጋውያኑ ነው ይዘን የመጣ ነው። ግን እኔ ትንሽ ሰባ ብያለሁ ሰሞኑና ብለው አልገባልኝ
ወፈርክ።
ትንሽ ጨምሬ ያለውና
የካቲት 1 የሆነ ነገር አለ ማለት ነው።
አዎ አዎ
የካቲት 1 ምንድን ነው የታሰበው?
በጣም
እሸቱ ቢያንስ በርና መስኮቱን አሻግሯል። እሼ በዚህ አጋጣሚ ቢኒ እንዳለ በጣም እናመሰግናለን።
ለእሸቱ ለኮሜዲያን እሸቱ አየህ፣ አሁን እሱ ሌላ ስራ ላይ ስለተወጣ እኛ ባለ ሀብት እውነታቸውን ነው ማለት ነው።
አዎ ወደ አዎ አዎ
በቅብብሎሽ ያሉት
አዎ አዎ
ኮሜዲያን እሸቱ ነበር በርና መስኮት የገጠመው።
አዎ
አሁን ደግሞ የቢንያምን ጭንቀት ሀሳብ አጠቃላይ እንግዲህ ሁኔታውን ስናይ ተመካከርንና ከየካቲት 1 ጀምሮ በሰይፉ በኢቢኤስ ቻናል የገቢ ማሰባሰቢያ ፕሮግራም ለመቄዶንያ ልንጀምር እንግዲህ እግዚአብሔር ያግዘን ቃል ገብተናል። ይሄ
አዎ
ምናልባት ይህን ፕሮግራም የምታዩ የካቲት 1 ሩቅ አይደለም፣ ቅርብ ነው። ሁሌም መቄዶንያን ማገዝ በነገራችን ላይ የካቲት 1 መጠበቅ አይደለም፣ ይቻላል።
እም
የሚጠብቀን ስራ በጣም ትልቅ ነው። በዚህ ላይ ደግሞ ከየካቲት 1 ጀምሮ ሁለት ትልልቅ አጽዋማት ይኖራሉ።
እም
የኦርቶዶክስ ጾም ይገባል፣ በዚህ በኩል የሙስሊሙ አለ። እስላም ክርስቲያኑ አንዱ አለ ጾማቸው የተባለው በዚህ ነው።
እም
ሁሌም አንድ ነን። ለዚህ የበጎ አድራጎት ስራ ደግሞ ይበልጥ አንድ እንሆናለን።
አዎ
ያኔ እንግዲህ ቢንያምም ይሻለዋል። እኔ አየሁት፣ ሳየው ህመሙ ይሄ ብቻ ነው፣ ሌላ ምንም ነገር የለበትም።
አሁን ከባለፈው በደንብ ጥሩ አይደለም?
አዎ አዎ፣ ሰላም ነው።
በጣም ሰላም ነው። አዎ አንዴ በደንብ
እውነቴን ነው። ምክንያቱም እኔ ልክ እንዳየሁት ምን ልናደርግ እንችላለን?
እም
ቢኒን መመለስ የምንችለው በዚህ ነው።
እም
እሱ እንግዲህ የሁላችንንም ቀንበር ተሸክሟል። አባቶቻችን፣ እናቶቻችን፣ ወንድሞቻችን የሚታከሙበት የሚጠለሉበትን ትልቅ ተቋም ፈጥሯል። እሱ ብቻውን ለምን ይሰቃያል? እኛም ደግሞ በቻልነው ሁሉ ጠጠራችንን እንወርውር ብለን ይኸው በአደባባይ ቃል ገብተናል።
እም ያው
በነገራችን ላይ ከአሁኑ ሰዓት ጀምሮ መቄዶንያን ማገዝ ትችላላችሁ። እንደተባለው ነው። 44 ቅርንጫፍ አለው። በአዲስ አበባ ብቻ ከ8,000 በላይ አረጋውያን እኮ ተሰብስበው በፍቅር የሚኖሩበት ቤት ነው አይደል መቄዶንያ። ስለዚህ በየቀኑ ወጪ አለው። መቄዶንያ ሀብታም አይደለም። አንዳንዶች አሁን እንዴ እንትን አግኝቶ እንትን በሎ ይላል። እንዴ ይሄ የሚያወጣውስ በየደቂቃው ወጪ አለ። የአእምሮ ህሙማን ያሉበት ነው። አረጋውያን ያሉበት ነው። በቀን ሶስቴ ይመገባሉ። እንደዚህ አምሮባቸው የመጡት እኮ መቄዶንያ ስላለ ነው አይደል እንዴ? ስለዚህ ከዛ አንጻር መቄዶንያን ለመደገፍ የካቲት 1 መጠበቅ ከአሁኑ ሰዓት ጀምሮ አለ ልንል ይገባል። ለቢኒ
የካቲት 1ን አሁን ቀድመን announce የምናደርገው ምንድን ነው? አንዳንድ ሰው ለበረከት ይዘጋጃል ለዛ ጊዜ ኦ 3 ወር አለኝ ምን ላድርግ እስኪ አስቤ ልዘጋጅ እንዲል አብረን ዱብ ዱብ እንበል እያሟሟቅን እንጠብቅ ነው። በዚህ አጋጣሚ GoFundMe account የተከፈቱ በእሼም ጊዜ የተከፈተ GoFundMe account አለ።
ማነው Zelle ና Cash App አለ።
ያው እዚህ ጋር ተጽፏል። በመላው ዓለም ያላችሁ
ሌላው ደግሞ GoFundMe አለ። ኢትዮጵያ ደግሞ ያለ ሰው ደግሞ በንግድ ባንክ account በ8161 8161 ሰው okay ብሎ አሁንም መላክ ይችላል። ከዛ በኋላ ደግሞ በ8161 ደግሞ የንግድ ባንክ account ኣችንም ነው። የንግድ ባንክ ሌሎች ባንኮች ንግድ ባንክ በነገራችን ላይ ባለፈው 100 ሚሊዮን ብር ረድቶናል። በዚህ አጋጣሚ አቶ አቤሳኑን ማመስገን ፈልጋለሁ። ሌሎችም ባንኮች፣ ኢትዮ ቴሌኮም፣ ሁሉም ድርጅቶች፣ ጉምሩክ፣ ኢትዮጵያ ሕዝብ በሙሉ በዚሁ አጋጣሚ እያመሰገንኩኝ ያሰብኩት ማለት ነው ያሰብነው ይሄ ቲሸርት አለ አይደል?
አዎ የካቲት 1
ይሄን ቲሸርት አሁን በሰፊው ይሸጣል ለሰው፣ ሰው ሁሉ ይሄን እንዲለብስ በቃ የካቲት 1 የሚለውን ልክ እስከ የካቲት 1 ድረስ። ስለዚህ ሰው ሁሉ በየታክሲው በምኑ በጣም በሰፊው ለማዞር አስበናል። ስለዚህ ሰው ሁሉ እየገዛ እየለበሰ ቢቆይልን፣ ቲክቶከሮች፣ ዩቲዩበሮች ደግሞ እየመጡ ከኛ ግቢ content ኣቸውን ከዛ እያወጡ ቢለቁልን፣ ፕሮግራሙም ከተጀመረ በኋላ live ሲጀመርም ተገኝተው እዛው live እንዲያስተላልፉ፣ ዩቲዩበሮችም mainstream media ማንኛውም social media ኢንስታግራም ማንኛውም እንትኖችም እየመጡ ቲቪዎችም ሬዲዮችም ፕሮግራም ቢሰሩ ህንፃው የደረሰበትን ደረጃ ስለ ሰዎቹ ያሉበትን ሁኔታ እያደረጉ እስከ ፕሮግራሙ ድረስ promote እንዲያደርጉ፣ ሰውም ደግሞ ይገኝ እንዳለው ካሁን ጀምሮ አንተም ብለሃል ቅድም ካሁን ጀምሮ እንዲያግዝ እስከዛ አንጠብቅም የሚል ሰው ካለ እያገዙም ቢቆዩ፣ ምክንያቱም አሁን ይሄ ቀላል ፕሮግራም አይደለም። የሚፈለገው 4 ቢሊዮን ብር ማለት ከባድ ብር ነው። ስለዚህ ትልቅ አገራዊ ንቅናቄ መፍጠር አለብን። እያንዳንዱ ሰው መሳተፍ አለበት። ሁሉም ሰው የተለያየ ቀኖች ይኖራሉ። የነጋዴዎች ቀን፣ የሆስፒታሎች፣ የትምህርት ቤቶች፣ የቤተ ክርስቲያን፣ የመስጊድ። ስለዚህ ሰው ትልቅ አገራዊና ትልቅ ፕሮግራም በቃ እስከዛሬ ተደርጎ የማይታወቅ ፕሮግራም ነው መሰራት ያለበት። የሚያስፈልገው ብር ብዙ ስለሆነ ስለዚህ እያንዳንዱ ሰው እስከዛሬ መቄዶንያን ያገዘ ሰው ብዙ ነው። በነገራችን ላይ ሰይፉ ፋንታሁን መቄዶንያ አዲስ አይደለም፣ እንደማያውቅ ሰው ካለ ብዬ ነው። መልስን እኛ ግቢ ስታደርግ ትዝ ይለኛል 13 ድንኳን ነው። ከዛ በኋላ በየጊዜው እስከ ዛሬ ድረስ እንግዲህ እኔ አስታውሳለሁ በታዲያስ አዲስ መቄዶንያን በጣም ካስተዋወቁት ዋናው አንተ ነህ። ልክ እንደተጀመረ ጀምሮ ማለት ነው። በታዲያስ አዲስ በሬዲዮ ከዛም በቴሌቪዥን በኢቢኤስ በየጊዜው ብርም እየረዳህን መልስንም እኛ ጋር ያረከው በተለያየ ነገር። ስለዚህ በነገራችን ላይ ሰይፉ ፋንታሁን ከበፊት ጀምሮ እያገዘን ያለ በጣም የምናከብረው ወንድማችን ነው። ቬሮኒካንም ደግሞ ባለቤቱን እያገዘችው ስለሆነ አባቶች በጸሎት እንዳትረሷቸው አደራ እላቸዋለሁ።
Hello ከለንደን መዳረሻው ቫሞስ ሪል ስቴት። Hello hello፣ ከዱባይ ነው ጌታዬ። Hello ከደቡብ አፍሪካ ከዋሽንግተን ነው ጌታዬ። አዎ፣ መዳረሻው ቫሞስ ሪል ስቴት ነው።
ቫሞስ ሪል ስቴት።
ያው እንግዲህ ትልቅ ስራ ነው የሚጠብቀን። እግዚአብሔር እንግዲህ አስጀምሮናል ያስፈጽመናል ብለናል። የካቲት 1 ጀምሮ በሰይፉ በኢቢኤስ ዩቲዩብ ቻናል በቀጥታ ገቢ ማሰባሰቢያ እንጀምራለን። ከፋፍለን ነው የምንሰራው፣ ማለት ለሴራሚክ ከዛ ደግሞ ለመብራት፣ ለውሃ እያልን በቃ የጀመርነውን ጨርሰን ታሪክ ለመስራት እንዘጋጅ። እግዚአብሔርም እንግዲህ ያግዘናል።
አዎ ከዛ
በነገራችን ላይ አሁን ተጀምሯል ስላልን ነው። በፊልም ስራዎቿ በጣም እናውቃታለን። በበጎ አድራጎት ስራዎቿም አለች። ከዛ ውጪ እንግዲህ ብዙዎች እንወዳታለን።
ስለ መቄዶንያ ስናወራት እኔ የምምለው አለ ብላ ተወዳጇ ተዋናይት ማህደር ቪዲዮ ልካልኛለች። እስኪ እሱን አይተን እንመለስ።
እንደምን አመሻችሁ ቢኒ፣ እንደምን አለህ? ደህና ነህ ወይ? ረዘም ያለ ጊዜ ሆኖናል ከተገናኘን። እንግዲህ መቄዶንያ የሁላችንም ቤት ነው። እንግዲህ ቤታችንን ለመስራት ደግሞ እኛም በሙያችን ትንሽ ጠጠር ለመጣል ነው ዛሬ የመጣሁት። በምትሰራው ስራ ሁል ጊዜ ይገረማለሁ። እግዚአብሔር ከጎን እንዲሆን ጸልያለሁ። ዶቃ የተሰኘውን ፊልማችንን ስንሰራው ጀምሮ እንዴት ማህበራዊ ኃላፊነታችንን እንወጣለን የሚል ሀሳብ ነበረን። መልእክቱም ብዙ ኢትዮጵያውያንን ራሳችንን ቆመን እንድናይበት የሚያደርግ መልእክት ያለው ፊልም ነው። ይሄን ፊልም በምናስተላልፍበት platform ላይ ከምናስገባው ገቢ ግማሹን ለመቄዶንያ ቤታችንን ለመስራት ለመተባበር እንዲሆን ለማለት ነው ዛሬ የተገኘሁት። እግዚአብሔር ይርዳህ፣ ደግሞ እግዚአብሔር ይረዳናል። አመሰግናለሁ።
ያው እንግዲህ ዶቃ በጣም ተወዳጅ ፊልም ነው። ሀሳቡን በጣም ትልቅ ነው። ያለብንን ችግር ጎልቶ የሚያወጣና መፍትሄ የሚጠቁምም ነው። ከዛ አንጻር እንግዲህ ይህ ፊልም በሰይፉ በኢቢኤስ እና በሌሎች ቻናሎች ይለቀቃል። 50% ገቢው ለመቄዶንያ እንዲሆን ወስነዋል።
Wow!
በጣም ሌሎቻችሁም እንግዲህ በመስሪያ ቤት፣ በድርጅት፣ በቤተሰብ ልደታችሁ ሊሆን ይችላል። አላስፈላጊ ወጪዎች አሉ። አሁን እናያለን እንግዲህ ሰው ሲደሰት ሲበትን ሁሉ እናያለን። ደስታ አይጠላም፣ መደሰትም እባካችሁ አትደሰቱም አይባልም። ግን ከዛች ላይ ቆንጠር አድርጎ ደግሞ እሱ ደስታችንን እንዲባርከው ደግሞ ለመቄዶንያ መለገስ ይቻላል አይደለ? እባካችሁ ደስታችሁን ከመቄዶንያ ጋር አድርጉ። ይህ የምትለው ነገር አለ?
ይደረጋል። By the way መልስህን እንዳደረግከው ሁሉ እኔም የዛሬ 15 ቀን የባለቤቴን እናት ሙት ዓመት እዛ ነው ያደረግኩትና አንዱ መገለጫው መቄዶንያ ይሄ ነው። By the way ብዙ ሰዎች ያውቁታል። ሰርግ፣ መልስ፣ ኒካ፣ ሰደቃ፣ ሙት ዓመት፣ መልስ፣ ክርስትና፣ ልደት፣ የተለያዩ ፕሮግራሞች ከነዚህ አረጋውያን ጋር ነው ጠያቂም ወዳጅም ምናምን ከሌላቸው ሰዎች ጋር መጥተህ ማሳለፍ አብረሃቸው መቆየት በራሱ ትልቅ በረከት አለውና ይሄንን እንዲያደርጉ ላለሁ አንተም ብለኸዋል። አሁን ቀድመን የመጣ ነው ምንድን ነው ሁሉም ሰው በነገራችን ላይ የሚያደርጉት ብቻ ሳይሆኑ ሁሉም የሚያስተባብሩት አካላት ከአሁኑ እንዲዘጋጁበት ነው። በእርግጥ ከዚህ በኋላ ጋዜጣዊ መግለጫዎችም የተለያዩ ነገሮችም ይደረጋሉ። ለጊዜው እንግዲህ እኔ አንተ አብርሃም አለን። በቀጣይ ግን ሰፋ ያለ ሰው የሚካተትበት ነው። ምክንያቱም በትንሽ ሰው የፊት አውራሪው እንደተባለው የዱላ ቅብብል ነው። ተቀብለሃል ዱላውን ከፊት ሆነ ብትሮጥም የሚያሯሩጥህ ግን በርካታ ሙያተኛ ያስፈልጋል። በተለያየ ዘርፍ ውስጥ ያሉ ሰዎች ይህንን የሚከታተሉ ሰዎች እንዲዘጋጁ እንዲያገኙን አብረው እንዲሰሩ ጉብኝቶች ይደረጋሉ። ስለ መቄዶንያ የተለያዩ ግንዛቤዎች ይሰጣሉ። ከዛ ባሻገር ደግሞ በምንቆይባቸው የ live ስርጭቶች ወቅት የሚያስፈልጉን እንግዶችም ሰዎችም ይኖራሉ። ምን ማድረግ አለብን የሚለውን እየተመካከርን ስለምንሄድ please ሙያተኞች ተዘጋጁ። እንዳልከው ሰይፍሻ አሁን ተጀምሯል። ማህደር በዚህ አጋጣሚ በጣም የሚመሰገን ስራ ነው። አንድ ብላ ጀመረች የዓላማውን። ስለዚህ ተቋማት፣ ድርጅቶች ምናምን እስከዛሬም ሲያግዙ ነበር። ትልልቅ ተቋማት መቄዶንያን አብረው ቆመዋል። አሁንም ደግሞ በዚህ የቀጥታ ስርጭት ላይ ቀጥታ ቦታው ላይ በመገኘት ስጦታቸውን መለገስ ይችላሉ። አብረውን መቆም ይችላሉ። በእያንዳንዷ ቀን እንግዲህ እግዚአብሔር በፈቀደ የመቄዶንያ አባላት በመንግስትም ይሁን በግል ተቋም አሁን ይበተናሉ፣ ይሄዳሉ። ስለዚህ በራችሁን ክፍት አድርጋችሁ እንድትቀበሉ በዚህ አጋጣሚ ለመንገር እንወዳለን። ልክ ለዛ ዝግጅት ከዚሁ ተዘጋጅተን በየተራ እየመጡ ስጦታቸውን የሚያደርጉበት ሁኔታ ይኖራል። ሙያተኞችም ሀገሪቱ ላይ ያላችሁ ሰዎች በጠቅላላ ለዚህ ዓላማ እንነሳ። ቀላል ገንዘብ አይደለም ምንጠይቀው። ካሳካነው ራሱ የሚገርም ታሪክ ነው። የእውነት የሚገርም ታሪክ ነው። ቢኒ እምነት አለው።
አስተካክለው ግን ካሳካ ነው ሳይሆን ይሳካል።
ይሳካል፣ ይሳካል። ታሪክ ነው። By the way አንድ ብርም የሰጠው ሰውዬ ትልቅ ብርም የሰጠው ሰውዬ በዛ ህንፃና በዛ ቤት ውስጥ ስም አለው፣ ታሪክ አለው። በዛ ጋር ሲያልፍ አስተዋጽኦ አድርጓል ሁሉም ሰው። ስለዚህ የጀመርንም ሰዎች እንዲያልቅ እናድርግ። እንደው ያላደረግንም ሰዎች ዛሬ ነገ እያልን እንደው የተናነቀንም ሰዎች ይሄን አጋጣሚ ተጠቅመን ብዙ አቅም ያላቸው ሰዎች አሉ። በምን አይነት መልኩ ላድርግ ልርዳ ምናምን ብለው የሚያስቡ ትልቅ በረከት ነው። በነገራችን ላይ በመንፈስም በእስልምናም ይሁን በክርስትናም ይሁን በየትኛውም ሃይማኖት አድርግ ስጥ ነው። ሁላችንም በዚህ ሀሳብ ላይ ተገዝተን የተለየ ጊዜ by the way በጎነትን የምንዘክርበት፣ ኢትዮጵያዊነትን በደንብ የምናነሳበት ጊዜ ይሆናል። እንዳለው social media ላይ ቲክቶከሮችም የሚጽፉትም ተጽዕኖ ፈጣሪዎቹ ምናምን በተቻለ መጠን ብዙ አጀንዳዎች አሉን አይደለ?
አዎ።
ይሄን አጀንዳ በደንብ ትኩረት እንዲያገኝ አድርገ ነው በደንብ ሰዎች ጋር በደንብ እንዲገባ እንድንሰራ በዚህ አጋጣሚ ለመጠየቅ እወዳለሁ።
አይ በጣም የኪነ ጥበብ ሰዎች ቅድምም እንግዲህ ማህደር ብለዋለች። ይሄ መነሻ ነው እንጂ መድረሻ አይደለም። በሚጠበቅብን ብላለች። ሁላችንም አንድ የምንሆንበት ነው። የኪነ ጥበብ ሰዎች በዚህ ፕሮግራም ላይ እኔም የበኩሌን አስተዋጽኦ ማድረግ እፈልጋለሁ የምትሉ ኑ አብረን እንስራ። ይሄ ለይጌ ለሼ ወይ ለሰይፍ ወይ የሚባል አይደለም። የሁላችንም አጀንዳ ነውና አንድ ላይ በፍቅር መቄዶንያ የጀመረውን ከግብ እናድርስ። የኛም የአክብሮት ግብዣ ነው። ያው እንግዲህ አስጀምሮናል ያስፈጽመናል ብለሃል ቢኒ፣ እንደ ቃል ያርገው።
አዎ፣ አሜን።
በዚህ ገቢ ማሰባሰቢያ ፕሮግራም የእግዚአብሔርን ኃይል የምናይበት ፕሮግራም ነው። በቃ እኔ 100% በቃ በጣም የሚገርም በቃ የእግዚአብሔር ኃይል ነው ብለን እስክንገረም ድረስ እንደሚሆን ምንም ጥያቄ የለኝም። ምክንያቱም መቄዶንያ ላይ የሚሰራው ኃይል በጣም ስለሚገርመኝ ነው። እኛ ላይ አድሮ አይደለም እግዚአብሔር የሚሰራው፣ እኛ ተኝተን እግዚአብሔር ራሱ በግልጽ የሚሰራበት ቦታ ነውና ምንም ጥያቄ የለውም። ሰዎች የሚጠበቅባቸውን ማድረግ ነው። አሁን አንተ ለምሳሌ የሚጠበቅብህን አደረግ፣ ሌላው የሚጠበቅበትን ማድረግ ተጠቃሚ ነው፣ ከእግዚአብሔር ዋጋ የሚያገኝበት ነው። እስከዛሬም እኮ ደርሰናል። ግን ሰዎች ሲሳተፉ እኛ ያው ከጎዳና ተነስተን ልበለው ምግብ፣ ልብስ፣ መጠለያ እንድናገኝ እንድንኖር ነው የሚያደርጉት። ሰዎች ግን ሲረዱ ዘላለማዊ ዋጋ ነው የሚያገኙት። ትልቅ ተጠቃሚ የሚረዳው ሰው ይሄ እድል ሁሉ ሰው እንዳያመልጠው በበጎ ፈቃድ የምታገለግሉ ሰዎች በቃ ሁሉ ሰው አይነት ሰው ነው የሚፈልገው። ኪነ ጥበብ ሌሎች ተገልጸዋል። በይጌ በበጎ ፈቃድ በጉልበት የሚያገለግል ሰው በየቢሮ ጉዳይ በማስፈጸም በማነጋገር ሰዎችን በማስጎብኘት ሰዎች መጥተው እንዲጎበኙ እንፈልጋለን። በዚህ አጋጣሚና በጎ ፈቃደኞችም ካላችሁ ዛሬ እንደውም አብርሃም ወልዴ ያው ውጭ ስለሆነ ነው ሊመጣ ነበር። በዚህ አጋጣሚ ያልተገኘ ውጭ ሀገር ስለሆነ ነው። እና በበጎ ፈቃድ የምታገለግሉ ሰዎች እስከዛ ደግሞ ትርፍ ልብስ ያላችሁ ሰዎች፣ ፈርኒቸር፣ የሚወገዱ እቃዎች፣ ኮንዶሚኒየም ቤት ሁሉ የሚያወርሱ ሰዎች አሉ። ለመቄዶንያ የሚገርም ቤት መሬት የሚሰጡ በተለይ እናቶች አሉና ፕሮግራምም ሰርግ፣ ልደት፣ ሙት ዓመት የሚቻለውን ሰው አንተ አሁን ያን ሁሉ ሺህ ሰው ነው ያበላው። ይሄን ለሌላ ሰው ሊከብድ ይችላል እና የሚቻለውን ለማድረግ ከፈለጋችሁ እንድታደርጉም በእግዚአብሔር ስም እጠይቃለሁ። በጣም ብዙ በጎ ፈቃደኛ እንፈልገው እስከ 1000 የሚደርስ በጎ ፈቃደኛ ኢትዮጵያም ውጭም ያላችሁ ሰዎች ስለምንፈልግ እቺንም በበጎ ፈቃድም እንድታገለግሉ ነው። እንደሚሳካ እግዚአብሔር እንደሚሰራ የእግዚአብሔር ኃይል መቄዶንያ ላይ ይሰራል። በግልጽ ሰው የሚያይበት ፕሮግራም ነው። በቃ ምንም ጥያቄ የሌለው።
ምናልባት እኛ የገባን እንዲገባችሁ መቄዶንያን የማያውቅ ሰው አለ ብዬ አልገምትም። ስለ መቄዶንያ ያልሰማም ሰው የለም። እንደው እንዲያይ በአዲስ አበባ ብቻ ከ8,000 በላይ አረጋውያንና የአእምሮ ህመምተኞች የተጠለሉበት ቦታ ነው። በ44ቱ ቅርንጫፍ ምን ያህል ኢትዮጵያውያኖች ሊባል ይችላል?
አዎ እንግዲህ ከቀን ወደ ቀን እየጨመረ ነው መቄዶንያ።
ቁጥሩን exact ማወቅ አይቻልም።
አሁን እንደዚህ ቢባል ነገ እዚህ ቁጭ ብለን አሁን ቁጥር ጨምሯል።
እዚህ እያለን ሌላ ሰው ገብቶ
አዎ በጣም ቁጥር ይጨምራል።
ምንም ጥያቄ የለውም።
የሆነ branch ይከፈታል። አሁን ለምሳሌ construction በነገራችን አዲስ አበባ ብቻ አይደለም ያለው። አሁን ላሊበላ አለ፣ ሻሸመኔ እየተሰራ ነው። በየቦታው construction ኖች አሉ። መቄዶንያ እየሰራ ያለው ሰው ማኖር ብቻ አይደለም። 44ቱ ቦታ የ construction ም ወጪ ነው። እንደውም ትልቁ ወጪ እሱ ነው። አንድ branch ስከፍት ቤት መስራት አለብህ፣ አልጋ አለ፣ ፍራሽ፣ እነዚህ በጣም በጣም ወጪው ብዙ ነው በጣም። እና construction ክልሎችም ጭምር ነው እየሰራን ያለው በኩል ማለት ነው። አሁን ሶማሌ ክልል አሁን ለምሳሌ ቀብሪ ዳር ላይ እያስጠረግን ነው በ loader አሁን ከሰሞኑ ልንገነባ ማለት ነው። ሌላውም ክልል አሁን ይመጡልኝ ኮንሶ እንደዛ፣ አርባ ምንጭም ሁሉም ቦታ ግንባታዎች ሁሉ አሉ። የሚገርም።
እንደው ግን እንደ ህልም እንደው እግዚአብሔር የሁላችንም ጸሎት ውስጥ አለ ብዬ አስባለሁ። እንዲህን ነገር ሳታሳየኝ አትግደለኝ የምለው እኔም አለኝ። ምናልባት ይጌም ይኖራል። የቢኒያም ህልም አለ። እንደው ይሄን ነገር ሳላሳካው እችን እንኳን ምድር ለቅቄ መሄድ አልፈልግም የምትልበት።
እቺ አሁን ህንፃ እንዳትልኝ፣ እቺ ህንፃ በጣም ተራ ነገር ነች። እቺ ህልሜ አይደለችም። እኔ ህልሜ መቄዶንያ ላይ እግዚአብሔር እንደሚሰራ ሰዎች አሁን የመቄዶንያ mission ምንድን ነው ብለህ ብትጠይቀኝ በቃ እኔ አሁን አንተም ራሱ እኮ ይሄን ተቀብለሃል። መቄዶንያ ላይ እግዚአብሔር ይሰራል፣ በቃ በዚህም ዘመን እግዚአብሔር እንዲህ ይሰራል ብሎ በመቄዶንያ ስራ የእግዚአብሔር መኖር እና እግዚአብሔር እንደሚሰራ ሰው እርግጠኛ ሲሆን የዛኔ mission አሳካው ብዬ ማሰቡ የዛኔ።
የሚገርማችሁ መቄዶንያ ገና እንደተጀመረ ኮተቤ ነበረ። ለጉብኝት ሄድኩኝ። ይህን መናገር ስላለብኝ ነው። እና ከታዲያስ አዲስ ላይ እየሰራን ሰው መቄዶንያ መቄዶንያ እያልን ሄደው እንዲያዩ ለማድረግ ነው። እና ስደውልለት እስኪ አንተ ምን አለኝ። ከዛ ሄደን ጎበኘን። በጣም ገረመኝ ባለው ነገር። ከቢኒያም ጋር እየጎበኘን የቢኒያም ረዳት አንድ ሰው መጣና ቀስ ብሎ ኧረ ቢኒ እራት ብቻ ነው ያለው፣ ለነገ ቁርስ ምሳ እራት የለም፣ ምንም ምግብ የለም ይለዋል። ሲለው ጊዜ እሺ እሺ እናወራለን ምናምን ብሎ ማስጎብኘቱን ቀጠለ። እኔ ከዛ በኋላ ያየሁት ነገር ትዝ አይለኝም። ማለት
በአንድ stress ውስጥ ገባለህ።
አዎ ምን ሊበሉ ይሄ ሁሉ ሰው ምን ሊበላ ነው ነገ እያልኩኝ ብቻ አየሁና ወደ ቤት ሄድኩኝ። ስለከነከነኝ ጠዋት ደወልኩኝ። ምን ሆኖ ይሆን ምናምን ብዬ ማለት ነው። እኔ በጣም አስታውሳለሁ። እና ቢኒ እንዴት ነህ? ደህና ነው? የሰላም አደራችሁ? አዎ፣ ትላንት እኮ ለእኔ እያስጎበኘኝ ያ ሰው መጥቶ ነገ ቁርስ ምሳ እራት የለም ብሎ ነበር እና እንዴት ሆናችሁ አልኩት። ሰይፉ ይገርምሃል፣ አንተ እኮ እንደሄድክ ዳሽን ባንኮች 5 ሚሊዮን ብር ይዘው መጡ አለኝ። እና እሱም አልተጨነቀም፣ እግዚአብሔርም በቃ እንኳን አይደለም የሰው ልጅ እኮ እውር አሞራ የሚቀልብ ነው አይደል እግዚአብሔር። ስለዚህ አለ እግዚአብሔር። ለዛ ነው የገባኝ ነገር በመቄዶንያ ውስጥ እግዚአብሔር አለ።
እኛ አሁን ሰምተዋል ነው። እኔ አሁን ለምሳሌ ህንፃ አልቆ ምናምን ይላል ብዬ ነው። አየህ እሱ ጋር ያለው እምነት በጣም ይገርማል። እና እንትን አይደለም ሞላ አንተ አስታውስ ከሆነ እንደውም አንተ አልክ አይ በቃ ቢኒ የታየው ነገር አለ ለእሱ ብንተው ይሻላል አልክ።
ከዛ በላይ አዎ
እንደውም እና በቃ ይሄ ነው ቢኒ ማለት እና በጣም ደስ ይላል።
ቢኒ የታየውን እግዚአብሔር አሳክቶ ለእኛ የሚያሳየን
አሜን አሜን።
የካቲት 1 ተዘጋጁ የተባለ ነው። ዝርዝር ጉዳዮችን ቀረብ ሲል ደግሞ እነግራችኋለን። ለስንብት የምትሉት ነገር ካለ እድል ላመቻች።
እንዳይቆረጥ እኔ ሰይፉ አንተን በጣም ማመስገን እፈልጋለሁ። ብዙ ጊዜ ይሄ መድረክ ለሰይፉ show ምናምን ሲባል የሰይፉ ብቻ አይደለም፣ የሁላችንም መድረክ ነው። አሁን ለምሳሌ ብዙ ጊዜ ከበጎ አድራጎት ጋር ሲገናኝ ብዙ ጊዜ የምናተኩረው የሆነ የቸገረው ሰውዬ መጥቶ መታገዝ መረዳቱን ነው ብዙ ጊዜ ትኩረት የምናደርገው። ግን እያንዳንዱ ሰው እዚህ የሚመጣው አቅምም ያለው ተጽዕኖ ፈጣሪም ይሁን ታዋቂም ሰው ይሁን ወይ ፊልሙን ይሸጣል፣ ወይ ሙዚቃውን ይሸጣል፣ ወይ ቲያትሩን ይሸጣል፣ ወይ መጽሐፉን ይሸጣል። እንደውም ባለፈው እያወራሁ ነበረ። ማን ነው እዚህ መጥቶ መጽሐፍ አስተዋውቆ በንጋታው በ72 ሰዓት መጽሐፌ አለቀ ምናምን አለና ይሄ መድረክ ለሁሉም ሰው የጋራ መድረክ ነው እና ለምሳሌ አንተ basic need ህን አሟልተህ ሊሆን ይችላል። መሰረታዊ ነገሮች ፍላጎት እንትን ብለህ ይሆናል። ረዥም ዓመት ሰርተህ ሊሆን ይችላል ምናምን። ይሄ show አሁን ለአንተ ብቻ አይደለም፣ ለሁሉም ሰው የሚያስፈልግ show ነው እና ከበጎ አድራጎቱም አንጻር ስናይ እንግዲህ እናያለን በየቀኑ በርካታ ሰዎች የሚታገዙበት ነው። ቪዲዮዎች ይለቀቃሉ። በርካታ ሙያተኞችም በአንድም በሌላም መንገድ ችግር ላይ የወደቁ ሙያተኞችን ከራስህ የሚሆን ከወዳጆችህ በማስተባበር እንዲረዱ በማድረግ ትልቅ opportunity ትልቅ አቅም የፈጠረ መድረክ ነው እና እኔ ይህንን አለማመስገን አልችልም። ሌላው ከሰይፉ ጋር ሰይፉ እዚህ ጋር ይሄ host የሚያደርገው የሚጫወተው ሰይፉና ተደዋውለህ ወይ በአካል ተገናኝተህ የምታወራው ሰይፉ ደግሞ ሌላ ስብዕና ያለው ሁሌ እላለሁ። ከሰይፉ ጋር ብዙ ዓመት ነው እንግዲህ ስንደዋወል ረዥም ሰዓት እናወራለንና ሁሌ እለዋለሁ፣ ትገርመኛለህ እለዋለሁ። ምን ነው ምንድን ነው? ስለዚህ የሆነ ስዕል ነበረኝ ማለት ነው። የሆነ ስዕል ነበረኝ እና ስቀርብ ደግሞ ሌላ ስዕል ያገኘሁበትና ያ ስብዕና በጣም በጎ መልካም ነው። እየተደረገ ያለው ነገር በሙሉ እዚህ chain ነች። እያንዳንዱ ሰው እዚች መድረክ ላይ የሚጠቀምባት መልእክቶች የሚተላለፉባት ከ show ም አንጻር ስታየው ተጽዕኖ ፈጣሪ show ም ነው። ነገሮች ልክ እዚህ ከቀረቡ በኋላ ትልቅ አጀንዳ ሆኖ ከተማው ላይ መወያያ ይሆናሉ። ይሄ የ show ውን ከፍታም የሚያሳይ ነው። ስለዚህ አንተም እድሜና ጤና ይስጥ። ከዛ ባሻገር ይሄን የመሰለ opportunity ዱላ ቅብብሉ ላይ ልክ ስንነጋገር እቀበለዋለሁ። ወዲያው ተነጋገር ከእሸቱ ጋር ምናምን አወራን። በቃ ይሄ በረከት ደግሞ እኔ ሊያዘው ብለህ በኃላፊነት የሰልፉ መሪ የሆነ ይሄንን ቀላል ነገር አይደለም፣ ትልቅ ኃላፊነት ነው። ይሄን ኃላፊነት እረከበዋለሁ፣ አብረን እናሳካዋለን ከፈጣሪ ጋር ብለህ መቀበል ቀላል አይደለም። በሁላችንም ስም ላመሰግን እወዳለሁ።
ያው እንግዲህ የካቲት 1ን ጠብቁ። አብራችሁ መስራት ለምትፈልጉ በአጠቃላይ ጥሪ አቅርበናል። የሃይማኖት ተቋማት ሁሉም፣ ባንኩ፣ ኢንሹራንሱ፣ ሆቴሉ፣ ተማሪው፣ ሰራተኛው፣ ሁሉም አንድ ላይ ሆኖ ይሄንን ፕሮጀክት ይፈጽም ዘንድ በአክብሮት እኛም ጥሪያችንን እናቀርባለን። እግዚአብሔር እንዳስጀመረ ያስፈጽመን። ለቢኒ እኔ ደግሞ እድሜ ከጤና እመኝለታለሁ፣ ለእናንተም ጭምር። ከመልእክቶች በኋላ እንገናኛለን። በያላችሁበት ጥሩ ጊዜ ቅኝት።
ምናይህ እድሜ ጤና ለአንተ ይሁን፣ ዘርህ ይብዛ።
እሺ፣ እሺ።
ተባረክ።
እሺ፣ እሺ፣ እሺ።
ጤና ይስጣችሁ። እናንተ ማያሳጣን አጋር ሁኑን።
አሜን፣ አሜን። እሺ፣ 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 እሺ።
ከሱ አትለዩ።
ጫፏ ዘለቅ ስሯ ጠለቅ ያለችውን እድል አላህ ይስጥህ።
አሜን።
እንደ ዋርካ ሰፋ እንደ ተርዶ ታታ ያለችውን እድል አላህ ይስጥህ።
አሜን፣ አሜን።
አዎ፣ እንደ ባህር ዛፍ ጠጥ ያለችውን።
አሜን።
ያ አላህ ያ ረሂም።
አወልም አሂራቸው ብስሚላህ ዘርጋ ያለ የሆነ እድል ብስሚላህ እናንተ ይሁን።
አሜን፣ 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 አሜን።
እናንተ ይሁን።
አሜን።
እናንተ ይሁን።
አሜን።
አላሁመ ሰሊ ዐላ ሰይድና።
እሺ፣ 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 እሺ።